ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች ሰላማችሁ ያብዛልኝ። የአብስራ ነኝ። ለቻናል አዲስ ከሆናችሁ share፣ like፣ subscribe በማድረግ ቤተሰብ እንድትሆኑ በትህትና ጠይቃለሁኝ። የዛሬ ቪዲዮ እንግዲህ ሰሞኑ ኢቢኤስ አዘጋጇ ወይም ጋዜጠኛዋ መቅደስ ደበሳይ ስለ እሷ ሚዲያ ላይ ብዙ ነገር ሲወራ ነበረ፣ በተለቀቀባት ቪዲዮ ማለት ነው። በሰዓቱ ሁላችንም ተረባርበን እውነት ሰርተን ነበረ። አንዳንዴ እኛም ችኩሎች ነን፣ ያኔ እንቸኩላለን ብዬ አስባለሁኝ። ቶሎ ብለን ሁኔታዎችን ወይም ደግሞ እነዚህ አጸያፊ ነገሮችን ቶሎ ለማጋለጥ እንሮጣለን እና ከኔም ከራሴም ጭምር ማለት ነው። መሆን ባይኖርበትም ያው ኢቢኤስ እንግዲህ ለሱም ለስሙም ለክብሩም ይመስለኛል አሁን ላይ ከስራ እረፍት እንደሰጣትና ለጊዜው እንዳስወገዳት ነው የሚወራው። እኔ መሆን አለበት ብዬ አልልም። እቺ ልጅ እውነት ሰው ናት። አንዴ ተሳስታለች። ይሄ ነገር ወይም ደግሞ ወዳጅ መስሎ ቀርቧት አንድ ሰው ነው ይህንን ነገር ሁላ ያደረገባትና እኔ እውነት አሳዝናኛለች፣ ስለ እውነት ማለት ነው። እኔም ብሆን የሰው ፍጹም በፍጹም የለም በዚች ምድር ላይ ማለት ነው። እና እቺ ልጅ ተሳስታለች፣ አዎ ለቀዋለች። እኛም ማለፍ ያለብን ወይም ደግሞ እኛም ደግሞ ይሄ ነገር ቶሎ አንድ ሰው እንኳን ቢሰራው ሌሎቻችን ይሄ ነገር እንዳይደገም ማድረግ ስንችል ሁላችንም አዟዙረን ስንሰራው ነበረ ማለት ነው። እና እኔ በእንጀራዋ ላይ በመመምጣቱ ይሄ ነገር እውነት እኔ በግሌ በጣም ነው ቅር ያለኝ። እግዚአብሔር አምላክ ብለው ግን ወደ ቀድሞ ነበረው ስራዋን እንድትመለስ ምኞቴ ነው። ለምን የሰው ልጅ አንዳንዴ የእናንተ የቅርብ ወዳጃችሁ ነው የሚያጠቃችሁ ወይም ደግሞ የምታምኑት ይሄ ሰው ሕይወቴን ወይም ደግሞ ገበናዬን አሳልፌ ብሰጠው እኔን አይጥለኝም የምትሉት ሰው ነው፣ ያ ሰው ነው እንዲጥላችሁ የሚሮጠውና በጣም ከባድ ነው። ይሄ በሁላችንም ሕይወት ውስጥ ያለ ነገር ነውና ድምፅ ሄዷል ዛሬ ለምን አላቅም። በሁላችንም ሕይወት ውስጥ ያለ ነገር ነውና አንዳንዴ ማለፍ ብንችል እላለሁኝ። የኢቢኤስም ደግሞ በእርግጥ እሱ ትልቅ ሚዲያ ነው። አንዳንዴ የሚቀርቡ ነገሮች እውነት ለመናገር የሚያስጠሉ ነገሮች ናቸው የምንሰማው። ቆርጦ ማውጣት ሲችሉ እነሱም ለህዝብ share ያደርጉታል ማለት ነው። ለምሳሌ እነሱም ጋር አቅራቢዎችም ጋር ጥፋት አለ ብዬ ነው የማስበው። ለምሳሌ በቀደም ማስተዋል ጓደኛዬ ላይ cheat አደረግኩበት የሚለውን ተነጋግሮ መቁረጥ ነበረባቸው። አይ ይሄ እኮ ለሚዲያ አይመጥንም ማለት የነበረበት እሱም ነው እና አዘጋጆቹም ጋር ችግር ቢኖርም ኢቢኤስ ደግሞ እንደ ስሙ እንደ ዝናው ትልቅ ሚዲያ ስለሆነ እንደዚህ አይነት ነገሮች ላይ ቢጠነቀቅ። ለምን አሁን ላይ ኢቢኤስ ሁሉም ሰው ነው የሚያየው። ህፃናቶች ቤት ውስጥ ተከፍቶ ያዩታል። ለምን በጣም ብዙ አይነት ፕሮግራሞች ስላሉ ማለት ነው እና ደስ የሚሉ ፕሮግራሞች አሉት ኢቢኤስ። እንደዛ ስለሆነ ህፃናት ሳይቀሩ የሚከታተሉት ሚዲያ ቢኖር ኢቢኤስ ነው እና ትልልቅም ሰዎች ያያሉ። አንዳንዴ የምናቀርበው ነገር ወይም ደግሞ ቀድመን ከመፖሰታችን በፊት እኛ ራሳችን መነጋገር ያለብን ነገር ይመስለኛል። ቶሎ ብለን መጥፎውን ነገር ያው አንድ ሰው ሲሳሳት በእርግጥ ሰው የሚሰማው ያ ትንጥዬዋ ቃል ነው። ያቺ ትንሿ አንድ ፊደል ከተሳሳታችሁ እሱ ነው ሰው ቀድሞ ይፋ ማውጣት የሚፈልገውና እንደኔ ግን አንዳንዴ ብናልፍ እላለሁኝ። ሚዲያ ላይ የምናወጣቸው እና ሚዲያ ላይ የማናወጣቸው ነገሮች ብንለይ ጥሩ ይመስለኛል። እኔ ተሳስቼ ከሆነ የእኔ አቅራቢ ለምንድን ነው ይሄ ነገር እኮ አይሆንም ያብስራ ይሄ ብንቆርጠው ቅር ይልሻል ብሎ ለባለቤቱ መጠየቅ፣ አይ ቅር አይለኝም የሚል ከሆነ መልቀቅ ይቻላል፣ እሰየው። ግን እሱ ለሚዲያው የማይመጥነው ነገር መልቀቅ አለበት ብዬ አልልምና ብናስብ ብናስተውል ጥሩ ይመስለኛል። አሁን ላይ አንዳንድ ሚዲያዎች ላይ የምንሰማቸው የምናያቸው ነገሮች እውነት የሚዘገንኑ ነገሮች ነው የምንሰማው። በአይናችን የምናየው ደግሞ ትንሽ የቪዲዮ ነገር ሆኖ የሚያስጠሉ በቃ ይሄ ዘመን ተብሎ እኔ ዘመኑ እንዲሰደብ ጊዜው እንድንረግም የሚያደርጉን ነገሮችን አስበንበት ቢሆን ደስ ይለኛል። ሚዲያ ባያሸንፈን፣ ስሜታችን ባያሸንፈን እላለሁኝ። እና አሁን እቺ ልጅ እውነት ይሄ መተዳደሪያዋ ሊሆን ይችላል፣ ወይም ደግሞ ለስራው ያላት ፍቅር ሊሆን ይችላል። ምንም ይሁን ብቻ እኔ መቅደስን ከኢቢኤስ ባትባረር ምኞቴ ነው። ለምን በህይወቷ ውስጥ ነው ይሄ ነገር የሆነው። ኢቢኤስ ላይ መጥታ ራሷ አይደለም ያደረገችው። ይሄ በራሷ በግል ህይወቷ ውስጥ የተከሰተ ነገር ነው። ሆኖም ግን ያው ሚዲያውን አነቃንቆታል። መጥፎ ነገር በእርግጥ ሁሉም share ም ስለሚያደርገው ቶሎ ወደ ህዝብም የሚደርሰው ያ መጥፎ ነገር ነው እና እሷም ጋር ፈጥኖ ወደ ሚዲያ ወጥቶባታል እና ኢቢኤስ አስበህበት፣ አትሰማኝም አውቃለሁኝ። አስቦበት ኢቢኤስ ግን እንደሚመልሳት ወደ ቀድሞ ስራዋ ምኞቴ ነው። ምንም እንትን የሚል ነገር አይደለም። ይሄ ሁሉም የሚያደርገው ነገር ነው። ሁሉም የሚሳሳተው ነገር ነው እና ሰው ሆኖ የማይሳሳት ስለሌለ ነው እንደዚህ ያልኩትና እባካችሁ social media ን ለመልካም ነገር እንጠቀመው ባይ ነኝ። አሁን ላይ እውነት አንዳንዴ በጣም አሁን ለምሳሌ ቲክቶክ ላይ ብንገባ ቲክቶክ እንግዲህ ዝም ብሎ ቪዲዮ ይመስለናል አይደል? እውነት በጣም መልካም ስራ የሚሰሩ ልጆች አሉ። በቲክቶክ ሰው የሚረዱ ሰዎች አሉ። በቲክቶክ የታመመ፣ በቲክቶክ የተቸገረ የሚረዱ፣ እውነቴ ነው የምላችሁ ጊዜያቸውንም ወቅታቸውንም እዛ ቦታ ላይ ሰውተው ህዝብ ለማዳን የሚደርሱ በጣም ብዙ ሚዲያ ያላቸው ሰዎች አሉና ሁሉም social media ዎች ለመልካም ነገር ብንጠቀማቸው በቃ ዩቱብ በዚሁ አጋጣሚ ህግና ደንቡ እሱም ደስ ይለኛል በጣም ማለት ነው። የማይሆን ነገር አይለቀቅም። እስቲ እኛም መልካም ነገር ለመስራት እንሩጥ። በቃ መጥፎው ነገር ትተነው ለመልካም ነገር እንሩጥ። ይህንን ለማለት ነው የመጣሁት። ወዳችሁና ፈቅዳችሁ ስለምትከታተሉኝ እጅግ ከልብ አመሰግናለሁኝ። ሁላችሁም በተቻለን አቅም እውነት ድምፅ መሆን እንዳለብን ነው ምንትን ብለው ለዚች ልጅ ማለት ነው። የሆነ ጊዜ እኛም ሁላችንም ሰርተንባታል። ዛሬም ግን ለኢቢኤስ መልካም ነገር እንዲደርሰው ትልልቅ ሚዲያ ያላችሁ ሰዎች እንደውም በይበልጥ እናንተ ብትሰሩ ተሰሚነት ስላላችሁ የእውነት ግን ስራዋ ግን መጎሰቋቆል የለበትም ብዬ አስባለሁኝና እናንተ ማስባችሁበት ትልቅ ሚዲያ ያላችሁ ሰዎች ብታወሩ ብትሰሩ መጥፎውን ነገር ሳይሆን ዛሬም ላይ ሁላችንም share ተደራርገን እንድትመለስ በቃ ኢቢኤስ እንዲመልሳት የቀድሞ ቦታዋን እንዲመልሳት። ይሄ የእሷ የግል ህይወቷ ነው። ከቤቷ ጀርባ ወይም ከስራዋ ጀርባ ያደረገችው ነገር ነው። ወይም ደግሞ ሰውም ደግሞ ሆነ ብሎ ያደረገባት ነገር ነውና ባካችሁ ትልልቅ ሚዲያ ያላችሁ ሰዎች እውነት ኢቢኤስ እንዲደርሰው share አድርጉ። ያ ያል ኢቢኤስ ይደርሰዋል። በተለይ አሁን ላይ አይደርሰውም አያየውም ማለት አይቻልም። እንደ ሁላችንም ብንጮህ መቅደስን ይመልሳታል ብዬ ተስፋ አደርጋለሁኝ። ያው እረፍት ነው የሰጣት፣ ግን በስራዋ ላይ እስካሁን ምን አይነት ውሳኔ እንደወሰነ ባይታወቅም ማለት ነው። ይህንን ለማለት ነው የመጣሁት። ወዳችሁና ፈቅዳችሁ ስለምትከታተሉኝ እጅግ ከልብ ከልብ አመሰግናለሁኝ። ክበሩልኝ። ወዳችኋለሁ፣ አከብራችኋለሁ። ሀሳቤ